ሰላም ጤና ይስጥልኝ። የተከበራችሁ የልወዞዞ በእግሬ ቻናል ተከታታዮችና ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? አረ እንደምን ከረማችሁ እያልኩ እንደ እንቁ የከበረ ሰላምታዬን የማቀርብላችሁ ወንድማችሁ ካፊያው ዘመህር ነኝ። እነሆ ልወዞዞ በእግሬ በ Walk and Talk ዝግጅቱ እዚህ ተገኝተናል። ከእናንተ የምንሻው በትዕግስት እንድትከታተሉን ብቻ ነው። ነገር ግን አንድ ነገር እናስታውሳችኋለን። ቪዲዮውን ከተመቻችሁ like button ኗን በመጫን አትርሱን። ለቻናሉ ግን አዲስ የሆናችሁ ደግሞ subscribe ማድረግ እንዳይረሳ እያልን በቀጥታ ወደ ቪዲዮ እናመራለን። ብቻ እናንተ ተከተሉን። እነሆ ልወዞዞ በእግሬ Walk and Talk 6 ኪሎ ተገኝተናል። ይሄ የምታዩት ድሮ ፕላን መምሪያ የሚባል ነበር፣ ዘመቻ መምሪያ የሚባል ነበር። 6 ኪሎ ጋር ያለ ነው። እንግዲህ ትልቅ ግቢ ነበር መስሪያ ቤቱ የራሱን ከልሎ ለሕዝብ መዝናኛ እንዲሆን ነው green የተደረገ ነው። 6 ኪሎ እንገኛለን። ወደ 70 ደረጃ ነው የምንወርደው። እንግዲህ ብዙዎቻችሁ ካፊያው ካፊያው የት አለ ትሉ ነበረ። እንግዲህ ዛሬ ስሜን ነው የሆንኩት። ካፊያው ዘመህር አለ፣ የመኸር ካፊያ ነው። መኸር እንግዲህ የሚባለው ከሰኔ 25 እስከ መስከረም 25 ያለው ይመስለኛል። የክረምቱ ወራት መኸር ነው የሚባለው። ስለዚህ የመኸር ካፊያ ነው። ዛሬ እንግዲህ ትክክለኛ ክረምት የገባ ነው የሚመስለው። ሌሊት የጀመረ ዝናቡ እንደምታዩት እያካፋ ነው። እኔም ጃንጥላ ይዤ ልወዞዞ በእግሬ ነው ጀምሬ ያለው። 70 ደረጃ ነው መዳረሻችን። ላሳያችሁ የፈለኩትም 70 ደረጃ ነው። ይሄ እንግዲህ 6 ኪሎ አካባቢ ነው እያየን ያለ ነው። ከአዲስ አበባ ውጭ ያለን አዲስ አበባን አይተናትም አናውቅም። በአንተ ቪዲዮ አዲስ አበባን እያወቅናት ነው የምትሉኝ አላችሁ። ያለማጋነን እንግዲህ 6 ኪሎ ሲባል አደባባዩ ይሄ ነው። እንግዲህ 6 ኪሎ የፊት ለፊታችን አንበሳ ግቢ ነው። ትልቅ ግንብ አጥር ነበረ። ከዚህ በፊት አሳይቻችኋል። አጥር ትልቅ ግንብ አጥር እየቀረ ነው አሁን። ይሄው ፊት ለፊት ግቢው አረንጓዴ ለብሷል። እሱ ማየት ይቻላል። ዝናቡ እንደምታዩት እያካፋ ነው። ሰው ጃንጥላ ይዞ እየተንቀሳቀሰ ነው። እኔም ጃንጥላ ይዤ እየተንቀሳቀስኩ ነው። እንግዲህ ትንሽ አዲስ አበባ አስቸጋሪ ነገሩ እዩት፣ drainage ኡ አያችሁት? ይሄ መንገዱ በቃ ይሄ ነው። አሁን አዲስ አበባ ላይ በጣም ችግሩ መንገድ ይሰራል። የ drainage system ኣችን ግን ቱቦዎች በሆነ ነገር ይዘጋሉ። እዩት፣ በአስፓልቱ ላይ ነው መኪና እንትን ውሃ የሚሄደው እያያችሁት ነው አይደል? አሁን እዛ ጋር ለመሻገር እኛ እንቸገራለን። ጫማችን ውስጥ ውሃ እየገባ ነው የምትሄዱት። እስኪ ወደዛ እንሻገርና በመካከለኛው መንገድ 70 ደረጃ ተከፍቷል። ተጠዩት፣ አያችሁት? ወደዚህ ወደ ጎን ገብቶ በ drainage ኡ መሄድ ነበረበት፣ ግን አስፓልቱን ይዞ ይሄዳል። አንዳንዴ ይሄ ወደ ታች የሚወስደው መንገድ ነው ወደ 4 ኪሎ። እኛ ግን እንግዲህ መንገደኞች ጥያቄ ነው። አዎ ፒያሳ ለመሄድ ነው። ይሄ ደግሞ እዛ ጋር ጫፍ ታክሲ ይዘህ መሄድ አለብህ እያልኩት ነው። የካቲት 12 ትንሽ ለወጥ ብላለች። ይሄ ትልቁ ህንፃ የሚታያችሁ የአዲስ አበባ ዩኒቨርሲቲ ነው። እቺኛዋ የካቲት 12 እድሳት ተደርጎለታል። በመካከለኛው በየካቲት መካከል ያለውን መንገድ ይዘን ወደ 70 ደረጃ እንጓዛለን። ዝናቡ እንደምታዩት የመኸር ዝናብ ነው። ጃንጥላ ይዘን ወዝ ወዝ እያልን ነው። እንደምታዩት በግራ በኩል ያለው የፌዴራል ጠቅላይ ፍርድ ቤት ነው። በቀኝ በኩል የካቲት 12 ሆስፒታል ነው፣ ሪፈራል ሆስፒታል ነው። ኮሌጅም ነው መስለኛል፣ ትምህርትም ይሰጣል፣ ሕክምናም አለ። በታች በኩል ያለው ጠቅላይ ፍርድ ቤት ነው። እኒህ መኪኖቹ እንግዲህ ለሰበር ጠቅላይ ፍርድ ቤት የመጨረሻው ነው እንግዲህ ውሳኔ የሚሰጥበት ስለሆነ ይግባኝ ብላችሁ ካልተወሰነላችሁ ሰበር ሰሚ ችሎት ያስቀርባል አያስቀርብም የሚለው ከተረጋገጠ በኋላ እዚህ ነው የምትመጡት። በግራ በኩል ያለው ጠቅላይ ፍርድ ቤት ነው። ዞር እያለ ያገኛል ካሜራዋን። በቀኝ በኩል ያለው እንዳልኳችሁ ሪፈራል ሆስፒታል ነው። በዚህ መሀል መንገድ እንግዲህ ብዙዎቻችሁ ተመላልሳችኋል ብዬ አስባለሁ። ይሄ ቀጥታ ወዴት ይወስዳል? ወደ ናዝሬት school። ከናዝሬት school ወደታች የሚወርድ ደግሞ ደረጃ አለ፣ 100 ደረጃ በልምድ የሚባለው ወደዛ ያስወርደናል። እስኪ በዚህ አካባቢ ተመላልሳችሁ ያለፋችሁ ሰፈራችሁ እዚህ የሆነ እግረ መንገዳችሁን ምን ታዘባችሁ፣ ምን አያችሁ፣ ምን አስተዋላችሁ? በዝናብ እንግዲህ ልወዞዞ በእግሬ እነሆ ዛሬ ስሜን ሆኛለሁ ማለት ነው። ካፊያው ዘመህር አይደለሁ፣ የመኸር ካፊያ ማለት ነው። እስከወደዳችሁ እስከፈቀዳችሁ ተከተሉኝ። ዝናብ አይንካችሁ። ምርቃት ነው እርግማን? ይሄ ግን ይሄ በጀርባ በኩል የካቲት 12 የማዋለጃ ክፍሉ ነው። ይሄ በቀኝ በኩል ያለው እችንም ህንፃ አታውቋትም እርግጠኛ ነኝ። በቀኝ በኩል ያለችው አዲስ ህንፃ ነች።
የጥርስ ማዕከልም አለ በጀርባ በኩል የሚገባ። ይሄ ሰፊ ነው እንግዲህ ቅድም አያችሁት ከአደባባዩ ጀምሮ ይሄ ጠቅላይ ፍርድ ቤቱና የካቲት 12 ሆስፒታል ከአደባባዩ ጀምርና እዚህ ድረስ የነሱ ቅጥር ግቢ ነው። እንግዲህ እስካሁን እየመጣን ያለው መሀሉን ይዤ ነው የመጣው፣ መኪና ወደዚህ ስለማይመጣ ይቅርታ። እንግዲህ ይሄ screen ኤ ላይ ወጨፎ እያረፈባት ለመወልወል የማደርገው ጥረት ነው። ምንም ማድረግ አይቻልም። እንግዲህ ጃንጥላ ቢይዝም ወጨፎ ፊት ይገርፋል። መኪና ከዛ ወደዚህ ስለማይመጣ ነው መሀሉን ይዤ የሚሄደው። ከኋላ ነው ከመጣ አይደለም፣ ከኋላ አይመጣም፣ ከፊቴ ነው የሚመጣው። ከኋላ ክልክል ነው፣ ከፊት ለፊት ነው መምጣት የሚችሉት። ይሄ በቀኝ በኩል ያለው ደግሞ የድሮ ክልል 14 ይባል የነበረው ቤተ መጻሕፍት ነው። ይሄ ግንቡ አጥር የድሮ የባላባት ቤት ነበር ይመስለኛል። ይሄ በቀኝ በኩል የምታዩት ይሄ የገንዘብ ሚኒስቴር እና የጠቅላይ ፍርድ ቤቱ ጀርባ ናቸው። እነኚህ ሰፈሮች ፍርፍር ተራ ይባላሉ። እንግዲህ ከዚህ በፊት አሳይቻችኋለሁ። በተለምዶ ፍርፍር ተራ ይባላሉ። አነስ ያሉ ቤቶች አሉ። በፍርፍር ነው የሚታወቁት እና ይሄ ቤተ መጽሐፍት ነው። ቀደም ሲል እንዳልኳቸው ክልል 14 ይባል ነበረ፣ ቤተ መጽሐፍት ነው። የእሱን አጥር ተከትሎ ደግሞ ይሄ ላሳያችሁ። ይሄ ትልቅ ግቢ ነው። እዚህ ጋር መጽሐፍ ለማንበብ እዚህ ጋር ይጠቀማሉ ተማሪዎች፣ በተለይ በጣም ነው የሚጠቀሙበት። ይህ እንግዲህ መንገዱ እግረኛው መንገድ ይዤ እየሄድኩ ነው። የእሱን አጥር ተከትሎ ደግሞ የአይነ ስውራን mobility ይሉታል፣ አይነ ስውራኖች ማህበር አለ። በርካታ አይነ ስውራኖች እንግዲህ እዚህ ነው የሚያሳልፉት። ይሄ የሚታያችሁ በቀኝ በኩል ያለው እዛ ጋር ስደርስ ዞር ብዬ አሳያችኋለሁ። ይሄ እንግዲህ አይነ ስውራን ማህበር ነው እንደምታዩት። የዛኛው አይነት ቤት ነው የ library ው እና ይሄ ቤት ተመሳሳይ ቅርጽ አላቸው። እንግዲህ የግለሰቦች መኖሪያ የነበሩ ይመስለኛል ቀደም ሲል። ይሄ በቀኝ በኩል ያለውም ቤት የግለሰብ መኖሪያ ነው፣ ግን ይህን የሚያክል ህንፃ ሰርተውበታል። ልክ እንደነዛኞቹ ቤቶች አይነት ቤት ነበረ። ትልቅ ህንፃ ተሰርቶበታል። ይሄን የሚያክል ህንፃ ተሰርቷል። እንግዲህ ልክ እንደነዛ ተመሳሳይ ግቢ ቤት ነበረ። ግቢውን ያው አንስቶ እንደዚህ በሚመስል መልኩ ተከናውኗል። ከዛ ባሻገር ደግሞ እዚህ አካባቢ እንግዲህ ትዝ የሚላችሁ አዳራሽ፣ ስለ ጠጅ ቤቶች ሲወራ አብሮ ስሙ የሚነሳው አዳራሽ ጠጅ ቤት ነው። እንግዲህ አዳራሽ ጠጅ ቤት ground አለው ታስታውሳለች፣ ጣውላ ቤት። አሁን ግን ጽድት ብሎ ሀመር ውሃ ተብሏል። እንግዲህ ሀመር ውሃ ሚዲያና ኮሚኒኬሽን ረጅም ጊዜ ግን ጠጅ ሲጠጣበት የነበረ ቤት ነው። በነገራችን ላይ አዳራሽ ጠጅ ቤት ብዙዎቻችሁ ቀደም ያላችሁ ታውቁታላችሁ። በእኛ እድሜና ከኛ እድሜ በፊት የነበራችሁ ታውቁታላችሁ። ይህን ቤት ድክምክም ያለ ቤት ነበር፣ ጠጅ ነበር፣ ground ም አለው። አሁን ሚዲያና ኮሚኒኬሽኑ በዚህ መልኩ ጽድት ብሏል። ቦታው እንግዲህ የተመቸ ነው። ወደ ታች ቀጥታ ከወረድን ናዝሬት school፣ ከዛ 100 ደረጃ እናገኛለን። እኛ ግን መሀል ላይ ወደ አርመን ሆቴል አለ፣ አርመኖች ሆቴል በዚህ በቀኝ በኩል በሱ ታጥፈን 70 ደረጃ ምን ደርሷል የሚለውን ተከፍቷል መንገዱ ስላሉ እሱ ለማሳየት ነው በዋናነት ቪዲዮን መቅረጽ የጀመርኩት። ይሄ እንግዲህ ሕክምና ማዕከል ነው። Midwifery ነበረ በፊት፣ እናቶችና ህፃናት ሆኗል። የግለሰብ ቤት ነበር እንግዲህ ግንባታ ከተገነባ በኋላ ነው በዚህ መልኩ። እዚህ ጋር እንግዲህ ዲምፕል የምትባል ቤት ነበረች። በግራ በኩል የሚታያችሁ ቤት አንዷኛዋ የትኛዋ እንደሆነች አላውቅም። ዲምፕል የምትባል ማምሻ ቤት ተከፍታ ነበር። ይሄ እንግዲህ ምንድን ነው ትምህርት ቤቱ በላይ ዘለቀ ስሙ ጠፋኝ። ይሄ በላይ ዘለቀ አሁን ያሳያችሁ ይሄው የበላይ ዘለቀ ቁጥር 1 ነው። ሌላውም ደግሞ ድልበር ላይ አለ። በላይ ዘለቀ ላይ ጽዮን ሆቴል አልፋችሁ ስትሄዱ ቁጥር 2 መሰለኝ እዛ አለ። በዚህ ጋር እንታጠፍ፣ ወደታች ናዝሬት school የሚወስደው መንገድ ነው። በዚህ እንታጠፍና ይሄ ፊት ለፊት ያልኳችሁ ነው የአርመኖች ሆቴል ነው ይመስለኛል። ይሄ ፊት ለፊት ያለው ቤት በግራ በኩል፣ በቀኝ በኩል ያለው የትምህርት ቤቱ ነው። ወደ 70 ደረጃ እየተቃረብን ነው። ዋናው ጉዳያችን 70 ደረጃ መንገዱ ተከፍቷል የሚል መረጃ ዘወዳጆች ያሳየልን። በነገራችን ላይ የቻናል ላይ ተከታታዮች አንዳንድ አዲስ ነገር ሲኖር ይደውሉልኝና እዚያ አካባቢ ያሳይተሃል፣ ሄደሃል አይተኸዋል ይሉኛል። አሁንም በዛ መሰረት ነው። 70 ደረጃ በደረጃው መውጣት አይቻል ነበር፣ መውረድም አይቻል ነበር። ተዘግቶ እየተሰራ ነበር። አሁን ይፈቀዳል እና በዛ በኩል እስኪ ለተመልካቾች አሳይ ስላሉኝ ነው። ይሄ በላይ ዘለቀ ቁጥር 1 ይሄ ማስፋፊያ ተደርጎበት የተሰራ ህንፃ ነው። ይህን ቀጥታ ይዛችሁ ስትሄዱ አፍንጮ በር ይወስዳችኋል። በነገራችን ላይ ይሄ መንገድ መካከለኛ ቀጥታ ከሄድን አፍንጮ በር ይወስደናል። ይሄ ህንፃ ደግሞ እንግዲህ ኤፍሬም ውስኪ ቤት ሲባል ታውቁ ከሆነ ይህን ህንፃ ምን የመሰለ ህንፃ ሰርቷል። በፊት በውስኪ ቤት ነበር የሚታወቀው። አሁን ትልቅ ህንፃ ሰርቶ ትልቅ ምግብ ቤት ነው፣ ሬስቶራንት፣ አልጋም ያለ ይመስለኛል። በጣም በርካቶች ደንበኞች አሉት። በተለይ ቅዳሜና እሁድ በሩ ላይ መንገድ መተላለፊያ ሁሉ እስኪጠፋ ነው መኪኖች የሚቆሙት። ይሄም እንግዲህ የልማቱ አካል ነው የምታዩት። ሰገነት ነገር ነው የሚሰራው። ለምንድን ነው? በዛ በኩል ስላየሁት ነው። ይሄኛው አላለቀም እንጂ 70 ደረጃ ከላይ ከመውረዳችሁ በፊት የምታውቁት በቀኝ በኩልና በግራ በኩል ቤቶች ነበሩ። ቀበሌ ቤቶች የሚመስሉ በጣም የተያዙ ቤቶች ነበሩ። በቀኝ በኩል ያለው ለቋል፣ በግራም ለቋል። በቀኝ በኩል ግን ይኸውት እንደ ሰገነት ሆኖ ክፍት ቦታ ይታያችኋል። እንደምታዩት መንደር ነበር። ይሄ ጠቅላላ በቀኝ በኩል ያለው መንደር ነበር፣ ለቋል። ስለዚህ በግራ በኩልም ቤቶች ነበሩ። እነሱም ምናልባት ልክ እንደዚህ እንደ ሰገነት ለ parking ይመስላል፣ ግን ለ parking የሚሆን ነው። ከፍታ ቦታ ነው ያለው። ወደ ታች አሁን የምንሄደው ወደ ራስ መኮንን ነው የሚያሳየን። አያችሁት ስፋቱ። አሁን ይሄ ውሃው አያችሁት፣ መሀል አስፓልቱን ይዞ ነው የሚሄደው። እዚህ አዲስ አበባ ውስጥ በጣም የታዘብኩት እኔ የ drainage system ኣችን ብዙም አይደለም። አያችሁት ከፍታ ቦታ ላይ ነው ያለነው። ባሻገር የወንዙ ዳሩ ልማት ይታየናል። ከዚህ ቀደም አሳይቻችኋለሁ። ይኸው አሁን 70 ደረጃ እንግዲህ መጀመሪያው ላይ ደርሰናል። ቁልቁል እስኪ ወደታች ደረጃውን ግራና ቀኝ እያየን እንወርዳለን። View ያምራል። ከዚህ ወደታች ስታዩ አያችሁት፣ ፊት ለፊት ያለው የወንዙ ዳሩ ልማት ነው ያኛው። ደረጃው ጋር ትይዩ ሆኗል። ይኸውት እዚህ ጋር በቀርከሃ የተሰሩ አሉ። የሚገርሙ ናቸው። እዚህ ጋር sculpture ነገር አለ፣ የፈረስ ነገር ፈርሶ ይሆን አዲስ እየተሰራ ይሆን? ከዛ ባሻገር ደግሞ መብራቶቹ ምሽት ላይ በጣም ይደምቃሉ። ቄንጠኛ ናቸው። አያቸዋቸው መብራት አይመስሉም፣ አጥር ይመስላሉ። ግን እግረ መንገዳቸውን light አላቸው። Light ኡ አሁን በጣም ስላልጨለመ ነው፣ ቀን ስለሆነ። እንዴት አያችሁት? ራስ መኮንን ይሄ መንገዱ ዝግ ነበር እየተሰራ። እንግዲህ በግራና በቀኙ በኩል የሚያማምሩ የግንብ ቤቶች አሉ። ይኸው እነኚህ የተሰሩት መዝናኛዎች ነገር ናቸው። ገና አልጀመሩም። Green ሆነዋል። ይዞታውን ብዙም አልለቀቀም እንደምታዩት። ቀደም ሲል የነበረው አለ። በቀኝ በኩል የነበሩ መንደሮች ወደ ላይ ሲታይ እንዴት እንደሚያምር አያችሁት። የሰባ ደረጃ ልጆች የት አላችሁ? ምን ትዝታ አላችሁ? 70 ደረጃ። ይሄ ጋምቤላ ሆቴል ነው። ቀደም ሲል የወጣችሁ ሆቴሉን አታውቁትም። እንግዲህ 70 ደረጃ መንገዱ ተዘግቶ የነበረው ክፍት ነው። አሁን ምናልባት ምርቃት ይቀረዋል ይመስለኛል። በጎን በኩል ያሉት እነኚህ ቤቶች አብረው የተሰሩ አያችኋቸው የሚያምሩ መዝናኛ ነገር ይመስሉኛል። ከሆቴሉ ጋር በጣም ተስማምተዋል።
በፊት ይሄ እንደዚህ ጎልቶ አይታይም ነበር ጋምቤላ ሆቴል። አሁን በዚህ መንገድ ዳር ልማቱ እሱም ራሱ ጎልቶ እንዲታይ ያደረገው ተሸፍኖ ነበረ። ከራስ መኮንን ድልድዩ ጋራ፣ ከሐውልቱ ጋራ፣ ከወንዝ ዳሩ ጋራ በቃ ተስማምቶ አሁን የሚገርም ነው። አዲስ የተሰራ ሁሉ ይመስላል። አሁን በመንገድ ልማቱ ተሸፍኖ ነበር። አንዳንድ ህንፃዎች ከፊታቸው ከጎናቸው ያሉ ነገሮች በጣም ሸፍነዋቸው አይታዩም ነበር። ውስጥ ስገቡ ብቻ ነበር quality ያቸው ነው የምታዩት። አሁን ግን ይሄ በርቀት እንደውም አንዳንድ ሰው አዲስ ይመስላል፣ እንዴ ይሄ ሆቴል ነበር እንዴ ይላሉ። የቆየ ሆቴል ነው። እንግዲህ ሌሊቱን ጀምሮ እንዳልኳችሁ ካፊያ ሌሊት ዝናብ ነበረ። ከዛ በኋላ ካፊያ ነው እስካሁን አላቆመም። ውሃው እንደምታዩት ነው እንግዲህ ከላይ ከገላግሌ ጀምሮ የሚመጣ ውሃ ነው ይሄ። እስኪ በዛ በኩል ዞር ብለን ለማየት እንሞክራለን። ራስ መኮንን ድልድይ ጋር ነው የምንገኘው። እንግዲህ ቅድም እንዳልኩት ከአዲስ አበባ ውጭም ያለን በአንተ ቪዲዮ ብዙ ነገሮች እያወቅን ነው የሚሉ አሉ እና ይሄ ራስ መኮንን ይባላል። ራስ መኮንን አልፋችሁ ከሄዳችሁ በዛ በኩል ወደ ፒያሳ ነው የምትሄዱት። እንግዲህ ለፒያሳ ድንበር እናብጅለት ካልን ከዚህ በኋላ ነው ፒያሳ የምንለው። ከዚህ ወደ ኋላ ያለውን 4 ኪሎ ነው የምንለው በልምድ። ይኸው እንግዲህ ክረምት ሲሆን እንዲህ በዚህ ልክ ነው የሚመጣው ውሃው። ይሄ ወደ ፒያሳ የሚወስደው መንገድ ነው። እኛ ግን ወደ እንሻገርና ወደ 4 ኪሎ እንመለሳለን። ይሄ ፊት ለፊት የምታዩት ነው የመስተዋት ድልድይ ገና ስራ አልጀመረም። ሰዎች በዛኛው በኩል ይሻገራሉ። ልሻገር አሁን ውሃ ይረጫሉ። መኪና እንግዲህ ክረምት ላይ የሚፈራው ውሃ ነው። ካልተጠነቀቃችሁ እነሱ አይጠነቀቁም። አብዛኞቹ ረጭተዋችሁ ነው የሚሄዱት። ዘንጣችሁ ወጥታችሁ ልብሳችሁ በጎርፍ ተበላሽቶ ልትገቡ ትችላላችሁ። ቀልብ ላጣው ሾፌር ቀልብ ይስጥልን ብለን ከመጸለይ ውጭ ምንም ማድረግ አንችልም። እስቲ ይችን ንቅደማት። ይሄ ጋሻ ምናምን ያለበት እንግዲህ መስተዋት ድልድዩ ነው። ከዚህ በፊት አሳይቻችኋለሁኝ። በውስጥ ማለፍ አልተጀመረም ገና። ሰዎች እንግዲህ space ዋ ጠበብ ስለምትል ይሄኛው ክፍት ሲሆን ሰዎች እንደልባቸው ዘና ብለው እንግዲህ ከመኪና ንክኪ ራቅ ያደርጋቸዋል ማለት ነው። ወደ ላይ ሲታይ እንግዲህ እንደምታዩት ነው። ዝናቡ እንደገና እየበረታ ነው። ይሄ ነው እንግዲህ መስተዋት ድልድዩ። በዚህ ውስጥ እንግዲህ ሲፈቀድ ሰዎች በዛ ተጣቦ ከሚሄዱ እንደ ልባቸው በዚህ ያልፋሉ ማለት ነው። ክቡራትና ክቡራን እንግዲህ ራስ መኮንን ተከፍቷል ደረጃው የሚለውን ነገር ለማሳየት ነው ይህን ቪዲዮ ለመስራት የወደድኩት። እስከ ቅድስተ ማርያም ግራ ቀኙን እያያችሁ እንድትከተሉ እንጋብዛለሁ። እኔ ከወዲሁ እሰናበታለሁ። እንደ ሁሌው እንደምላችሁ ሰላምና ጤና ከሁላችን ጋር ይሁን። ጤና ይስጥልኝ።